ከኢትዮጵያ ጥራት ሽልማት ድርጅት የሚወጡ መረጃዎች እንደሚያመለክቱት ጥራት የተለያዩ መለኪያዎች አሉት። የተቋማት የሀብት አያያዝ፣ የአመራር ስልትና ችሎታ፣ የሀብት አያያዝና የደንበኞች እርካታ ከመስፈርቶቹ መካከል ናቸው። የሽልማት ድርጅቱ ከ2000 ዓ.ም ጀምሮ ተወዳዳሪዎችን በእነዚህ መስፈርቶች መዝኖ ውጤቶችን መስጠት ከጀመረ ስድስተኛው ላይ ደርሷል። የድርጅቱ የቦርድ ሰብሳቢ ፕሮፌሰር ጣሰው ወልደሃና እንዳሉት ተቋማት በስራቸው ልቀው ለመገኘት መስራት አለባቸው።
በዓለም አቀፍና በአገር ውስጥ ጠንካራና ብቁ ተወዳዳሪ እንዲሆኑ ምርቶችና አገልግሎቶችንም በጥራት ማከናወን ለሀገር የሚያስገኘውን ጠቀሜታ በውል እንዲረዱ በማድረግ እንዲሁም ድርጅቶች ለደንበኞቻቸው ቀጣይነት ያለው እርካታ ለመፍጠር መስራት እንደሚጠበቅባቸው ጭምር ለማሳየት ጥረት ተደርጓል።
እንደ እርሳቸው ገለጻ ከ300 በላይ ለሚሆኑ ድርጅቶች ምርትና አገልግሎቶቻቸውን እንዲያስፈትሹ ተጠይቀዋል። ከ50 ያልዘለሉ ለውድድርም በቅተዋል። ከእነዚህ ውስጥም 9 ያህሉ ከአንደኛ እስከ ሶስተኛ ደረጃን በመያዝ የልዩ ዋንጫ ተሸላሚ ሆኗል። ከተሸላሚዎቹ መካከል ጎንደር ዩኒቨርሲቲ፣ የአማራ መልሶ መቋቋምና ልማት ድርጅት፣ ሀረር ቢራ ተጠቃሾቹ ናቸው።
የ20 ዓመት master plan አውጥተን እየሰራን ነው የምንገኘው። ዓላማችን በሀገር አቀፍ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ ዩኒቨርሲቲ መፍጠር ነው። በሚቀጥሉት 10 ዓመታት 450 አካል ጉዳተኞችን ከኢትዮጵያ፣ ከኤርትራ፣ ከደቡብ ሱዳን፣ ከጅቡቲና ከሶማሊያ በማምጣት 450 አካል ጉዳተኞችን በማስተርስና በመጀመሪያ ዲግሪ እናሰለጥናለን።
ጥራት በሁሉ ቦታ የሚገለጽ ነው። ከአነጋገራችን፣ ከአስተሳሰባችን፣ ከአመለካከታችን፣ ከምንሰራቸው በጎ ስራዎች ሁሉ አብሮ ተደምሮ ሊገለጽ የሚችል ነው። ስለዚህ ሁላችንም ለጥራት ከፍተኛ ትኩረት ሰጠን መስራት አለብን ብለን ሀሳባችንን እናቀርባለን።
ይሄ ድርጅት እንግዲህ ለዚህ የበቃው እናቶችን ውሃ አቅራቢያቸው ማጠጣት፣ የኑሮ ሁኔታቸው እንዲሻሻል ማድረግ፣ ስርዓተ ጾታን በመስበክና የህብረተሰቡን አመለካከት በመቀየር የመጣ ነው። ሽልማት በአንድ ጊዜ ሰርተ ነው የሚቆም ስላልሆነ ከአዳጊ ሁኔታዎች ጋር ራሳችንን እያስተካከል መላው የአመልድ አመራርና ሰራተኛ ለበለጠ ጥራት እንድንተጋ ያደርገናል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኩባንያዎቹ ከሀገር ባለፈ በዓለም አቀፍ ደረጃ ለመወዳደር መስራት አለባችሁ ብለዋል።
የሸማቹ ሕዝብ ፍላጎትና የመራቀቅ ደረጃ በገበያው ፉክክርና ተወዳዳሪነት ዳብሮ ባለበት ወቅት አንዱ ከሌላው የሚለይበት ዋና መለኪያ ጥራትና ለዚያም የሚያስፈልገው የቁጥጥር ስርዓት ነው። በመሆኑም በቀላሉ የሚታይ ጉዳይ ሳይሆን በየጊዜው እየዳበረ፣ እየተራቀቀና እያደገ መሄድ ይጠበቅበታል።
ህብረተሰቡ በጥራት ተሸላሚ የሆኑ ድርጅቶችን ምርትና አገልግሎት የመጠቀም ባህሉ እንዲያድግም ተጠይቋል። መንግስትም ይህን የጥራት ሽልማት ተግባራዊ የሚያደርግበት መንገድ ሊያስብበት ይገባል ተብሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ መብራቱ ናቸው። ከእሳቸው ጋር ቆይታ አድርጋለሁ። አቶ ቴዎድሮስ በጣም አመሰግናለሁ እዚህ ድረስ ስለተገኙልን። እንግዲህ በጥራት ሽልማት አሸናፊ የሆኑ ተቋማት ከሽልማቱ በኋላ የሚጠበቅባቸው ምንድን ነው? በተለይም ደግሞ አገልግሎት ፈላጊ ደንበኞችና መንግስት ከነዚህ ተቋማት ተጠቃሚ የመሆን ባህላቸው እንዴት ሊያሳድጉ ይገባል ይላሉ?
መልካም፣ እንግዲህ በዚህ በሀገር አቀፍ የጥራት ሽልማት ተወዳድረው ያሸነፉ አምራቾችና አገልግሎት ሰጪዎች ትልቁ የሚፈልጉት ነገር ደንበኞች በጥራት ሽልማት ተወዳድረው ማሸነፋቸውን እንዲያውቁላቸውና የምርቶቻቸውና የአገልግሎታቸው ተጠቃሚ እንዲሆኑ ነው ትልቁ ፍላጎት። ቢዝነሳቸው ላይ ወይም ገበያቸው ላይ ተጽዕኖ እንዲኖረው ነው ፍላጎታቸው። በዚህ አጋጣሚ መንግስትም ሆነ ማህበረሰቡ እነዚህ በጥራት ተወዳድረው ያሸነፉ ተቋማትን አገልግሎቶችና ምርቶች በመጠቀም የገበያ ተደራሽነታቸውን እንዲያሰፉ በማድረግ ማገዝ ከእያንዳንዳችን ይጠበቃል ማለት ነው።
ምናልባት የጥራት ሽልማቱ ላይ ተሳትፎ ለማድረግ የመጡ ተቋማት በቁጥር በርካታ እንዲሆኑ ምን ስራዎች እየሰራችሁ ነው? ያው የትናንቱ ትንሽ በርከት ያለ ነው። ከዛ ውስጥ ጥራት ያላቸውን ሸልመዋል። ከዚህ በኋላ ግን ይሄ ጥራት እኔንም ብቁ ያደርገኛል ብለው አስበው እንዲመጡና ለማበራከት ምንድን ነው የምትሰሩት ስራ ከዚህ በኋላ?
መልካም፣ እንግዲህ የኢትዮጵያ ጥራት ሽልማት ድርጅት አሁን ስድስተኛውን ዙር ሀገር አቀፍ የጥራት ሽልማት ድርጅት ነው በትናንትናው ዕለት ያከናወንነው። ከእለት ወደ እለት ከመጀመሪያው ዙር ጀምሮ እስካሁን ያለው አንጻራዊ መሻሻሎች እያሳየ ነው።
ነገር ግን በሚፈለገው ደረጃ እንዲደርስ ብዙ ስራዎች ይጠበቁብናል። ለምሳሌ በስድስተኛው ዙር ወደ 300 የሚሆኑ ድርጅቶችን ነበረ ለውድድር የጋበዝነው። ከነዛ ውስጥ 52 ድርጅቶች ብቻ ናቸው ፈቃደኛ ሆነው ለመመዝገብ የመጡት። በዚህ መካከል ያለውን ክፍተት መረዳት እንችላለን።
በጣም
እንግዲህ በተለያዩ ችግሮች አንዳንድ ተቋማት ተወዳድሮ መሸነፍንም የመፍራት ጉዳይ ይታያል። ያው ስታንዳርዶቹ ዓለም አቀፍ ስለሆኑ ማለት ነው። ግን ፈርተንስ ሸሽተንስ የት እንሄዳለን ነው። አሁን በዘመነ globalization ደንበርን መዝጋት አይቻልም። Market ን ዝግ አድርገህ መንቀሳቀስ አትችልም። ስለዚህ አስፈሪው ነገር እየመጣ ነው። የሚሻለው ነገር ተቋማት በዚህ ውድድር ላይ ገብቶ ወጥቶ ራስን ማየት ይጠበቅባቸዋል። በሁለተኛውና ወሳኙ ነገር ግን ማህበረሰቡና እንዲሁም መንግስት የምለው ምንድን ነው፣ በግዥም ረገድ በኮንስትራክሽንም ዘርፍ ስንሄድ ደግሞ ትልልቅ ፕሮጀክቶችን የሚያስፈጽመው መንግስት ነው። ሰው በመንግስትም በማህበረሰቡም ዘንድ በጥራት ተወዳድሮ ያሸነፈና በጥራት ያልተወዳደረን ልዩነት አድርጎ መግዛት ካልተቻለ፣ ጨረታዎች ላይ በጥራት ላሸነፉት የተለየ ማበረታቻ ማድረግ ካልተቻለ በመወዳደርና ባለመወዳደር መካከል ልዩነቱ ግልጽ አይደለም ብለው ቅሬታዎች ያቀርባሉ። እነዚህ ሁለቱ መሰረታዊ ጉዳዮች ስለሆኑ በዚህ ጉዳይ ላይ ከሚመለከታቸው አካል ጋር ድርጅቱ በቅርበት ይሰራል።
በየአመቱ ነው የምታካሂዱት ወይስ በአመት ሁለቴ?
ከአራተኛው ዙር ጀምሮ በየአመቱ ነው። ከዛ በፊት በየ2 አመቱ ነበር።
በየአመቱ ነው።
ከዛ በኋላ ግን የሀገራትን ልምድ በምናይበት ጊዜ የአሜሪካ ማልኮም ቦልድሪጅ በየአመቱ ነው የሚደረገው። የጃፓኑ ደሚንግ ግን በየአመቱ ነው የሚደረገው። በነገራችን ላይ የአሜሪካን ማልኮም ቦልድሪጅ ፕሬዚዳንቱ ናቸው ሽልማቱን የሚሰጡት፣ የስራ መመሪያ የሚሰጡት። ከዛ experience በመውሰድ ነው። እንግዲህ ብዙ አይነት ሽልማቶች አሉ። ግን የኢትዮጵያ ጥራት ሽልማት ድርጅት ያው ጥራት ሀገራዊ አጀንዳ ስለሆነ፣ ጥራት አሁን የምርጫም ጉዳይ ሳይሆን የህልውና ጉዳይም ስለሆነ በብሔራዊ ቤተ መንግስት ነው ሽልማት ስነ ስርዓቱ የሚደረገው።
ጥራት።
ክብርት ፕሬዚዳንት ናቸው የበላይ ጠባቂ፣ የስራ መመሪያ የሚሰጡት፣ ለአሸናፊዎችም ዋንጫ የሚሰጡት እና በዚህን ያክል ትኩረት ያገኘ ነገር ነው። ግን ከዚህ በላይ ደግሞ ተወዳዳሪዎችን በተለይ ደግሞ የአሸናፊዎችን ጥቅሞች ማስጠበቅ የድርጅቱ ዋነኛ ስራ ይሆናል።
አሁን እናንተ ሸልማቸው ዓለም አቀፍ እውቅናቸው እስከዚህ በኋላ ከፍ ይላል ማለት ነው።
ምንም ጥርጥር የለውም። ምክንያቱም ስታንዳርዱ በትክክል ከአሜሪካ ማልኮም ቦልድሪጅ እና ከ European Quality Award እንዲሁም ከጃፓን ደሚንግ ጋር ተመሳሳይነት አለው። የተደረገው ነገር ወደ ሀገራዊ ሁኔታ ላይ customize ማድረግ ብቻ ነው የተደረገው። እስካሁንም ባለው ሁኔታ ላይ በእኛ የሸለምናቸው ድርጅቶች በዓለም አቀፍ ደረጃም ሽልማቶችን እንዳገኙ ማየት ችለናል። ስለዚህ ያለ ጥርጥር በኢትዮጵያ ጥራት ሽልማት ድርጅት ተወዳድሮ ያሸነፈ ተቋም በዓለም አቀፍ ደረጃ ብቁ ተወዳዳሪ ነው ብሎ መመስከር ይቻላል።
በጣም ነው የማመሰግነው። የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ መብራቱ እዚህ ድረስ ስለተገኙ መልካም ቀን።
እኔም አመሰግናለሁ።
አመሰግናለሁ።